አለይኩም ወረህመቱላህ ወበረከቱ። አለሞች እንደምን ዋላችሁ? እንደምን ከረማችሁ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ዛሬ እውነት እኔ አጀንዳ እየሰጡን ነው ወይንስ ምንድን ነው ጥቅሙ? ያልገባኝን ነገር ነው፣ ጥያቄ ነው የማቀርበው ለእናንተም ለእኔም ጥያቄ የሆነ ነገር ነው። ምነው ጥያቄ አበዛሽብኝ ሰሞኑ እንዳትሉኝ እንጂ ያው የሰው ልጅ ሲጠያየቅ ነው ሁሉ ነገር የሚግባባው እና ለመጠየቅ ምንድን ነው አላማው ብዬ ነው የመጣሁትኝ ማለት ነው። ዛሬ ያው እንደምታውቁት የኢትዮጵያ ኤምባሲ ጅዳ ስራ እንትን ብሏን ይሄ ፓስፖርት ምናምን ያኔ ኢትዮጵያዊነትን የሚያመለክት ነገር ካለ ፓስፖርት ምናምን ለመስጠት ስራ ጀምረዋል ማለት ነው። ግራ ግብት ያለኝ ግን አሁን ምኑ ነው ፓስፖርት ተሰጠኝ አሁን አልተሰጠኝ አሁን ምንድን ነው ያልገባኝ ነገር? እዛ ውስጥ ያለው እኮ ቢያንስ 100,000 ህዝብ ቢኖር እርግጠኛ ነኝ እንደው 20,000 ራሱ ፓስፖርት አይኖረውም። ለምን በባህር በምናምን የመጣ ሰው ነው በብዛት እዛ ውስጥ ያለው። አንዳንድ እንደው በስንት በኡምራ እድሜው ደርሶ ያልተለቀመ ስንት ምን ዘማን ያልተለቀመ ሰው ይኖራል። እንደዚህ ኢቃማ ተበላሽቶባቸው የተያዙ በነገራችን ላይ እየወጡ ነው። ይወጡና አሁን ለምሳሌ ውክልና የሚባል ነገር አለና ይወጡና ሰው ተወካይ ይያዝለትና በ15 ቀን ውስጥ ራሱ ትኬት ቆርጦ እንዲሄድ እየተደረገ ነው ማለት ነው። ይሄን አይቻለሁ፣ እኔም ያየሁትን ነገር ነው የማወራው ማለት ነው። ግን ይህ አዲሱ ፓስፖርት ተሰጠ አልተሰጠ ያልገባኝ ነገር ነው። አጀንዳ ለመስጠት ነው ያው እንደዚህ ስራ እየጀመርን ነው ሲምጅም ለማለት ነው። አልገባኝም። ለምን ምን አስፈለገና? እኔ አሁን ለምሳሌ ፓስፖርት ባይኖረኝ ምንም ነገር ባይኖረኝ ሹርጣው ስሙን ጠራሁት። ድመትዋ እኮ ሲያየኝ ያውቃል እኔ ሀበሻ እንደሆንኩኝ እንዲህ እንዲህ ያውቃል። ብነግረውም ባልነግረውም ያውቀኛል። ከወዴት እንደሚወስደኝም ያውቃል። እና ያው አሁን እንደማስበው በዚችው አጋጣሚ ይህች ፓስፖርት ስትታደስ ወይም ፓስፖርት ስታወጭ ያ መከረኛ አባይ አለ፣ አባይ ግድብ፣ አባይ ግድብ፣ አባይ ግድብ፣ አባይ ግድብ፣ አባይ ግድብ ነው የሚሉትና ይችን ሸቄዋን ሸቃሊትን የኔ ቢጤ የመዳም ቅመምን ለማጣጠብ ካልሆነ በቀረ ምንድን ነው ትርጉሙ? ነው ቆርጦ ለመሄድ ተፈቅዷል። ያኔ አልፈልግም ያለ ሰው ፓስፖርት ከተሰጠው ትኬቲቱን ቆርጦ መሄድ ተፈቅዷል ወይ? እንዲህ ግራ ግብት ነው ያለኝ። ወላሂ ላዚም እኔማ ሂጄ እንትን ብዬ ማጣራት አለብኝ። ለምንድን ነው ፓስፖርት የምትሰጡት? ምንድን ነው ጥቅሙ? መቼም በባሌም በቦሌም ብለው ይችን ማነው 180 ብር ነው ምናምን የአባይ ግድብ 280 180። አንድ ጊዜማ እኔማ አንዴ የከፈልኩ፣ ሁለተኛ ከፈልኩ፣ በሶስተኛው ነው ኧረ በእኔ በኩል ይፍሰስ አለሞች አልበዛም እንዴ እንቋቃለኝ። ወላሂ ላዚም ብያቸዋለሁ። ወረቢ እውነተኛ ታሪክ ነው እንዴ አልበዛም እንዴ? አሁንም ዛሬም አባይ አሀ 5 ዓመት ተብዬ ነው እንጂ የዛን ሁለቴም ሶስቴም የከፈልኩትኝ። አሁን ሌላው በመጣው በህርኩ ቁጥር አባይ አባይ የምትሉ ከሆነ በእኔ በኩል ያለው በሙከሌል በኩል ያለው ሸለቆ ስሩለትና እየፈሰሰ እየፈሰሰ ይሄድ አለቀ። በኋላ እንደገና ከነዛ የድሮዎቹ ታውቆታላችሁ። ያኔ የኔ ዘር መቁጠር አልፈልግም። የኔ እንወዳዴ የነበሩና በእነሱ ጊዜ እየገዛው እየገዛው ነበረ። አሁን ደግሞ እነ ገለቶማ ሲመጡ ያው መቼስ በወረፋ አይደለ የዚህ የኢትዮጵያ ስልጣን። በኋላ እነ ወዳዴ እንዲያገዥ እነሱ እኮ ቤታቸውን እንዲሰሩ ነው እንጂ አባይ መቼም ወህዶ ሊገደብበት እንዳይመስልሽ አለኝ። ጠጋ ብሎ ሚስጥር ማለት ነው። ታዲያ ምን ችግር አለው አልኩት። ቤት አባቱ ታዲያ ምን ችግር አለው? እናንተ ልጆቻችሁን ቤታችሁን ሰርታችሁ አስተምራችሁ ጨርሳችኋል። እና ገለቶማም ደግሞ ቤታቸውን ይስሩ፣ ልጆቻቸውን ያሳድጉ። እንዲህ እያልክማ አትዝጋባቸው እድላችሁ ብዬ ነገርኩ። ወላሂ እውነቴን እውነተኛ ታሪክ ነው ግን የማወራችሁ። ሰውየው ራሱ ኧረ አንቺ ሴትዮ እያሳሳቅሽ ብዙ አትናገሪ እንጂ አለኝ። አዎ የአባይ ግድብ የሚጠይቀው ሰውዬ እውነቴ እኮ ነው አልኩትኝ። ግን ዞር አልኩና ግን ይሄ ሰውዬ ግን ብቻውን ምን አስቀረው ስለው በሳቅ ወደቁ። እንዴ ጓደኞቹ ሁሉ ብን ብለው ጠፍተው እነሱ ምን አስቀመጠው? እንደውም እዚህ በፊት እራሱ አውርቻቸዋለሁ።
እና የዚህ ለፍደወራን ካልሆነ በቀረ ምንድነው የፕሮፓጋንዳ የነፉት የኛ ኤምባሲ ነው ዋናው ጥያቄ። ለእኔ ካገባችሁ ንገሩኝ፣ እኔ አልገባኝም እንጂ እዛ መቶ ምናምን ሰው እየታጎረ መሳፈር አቅቶትኝ እዚህ ጋር ምን አዲስ ሌላ አጀንዳ መፍጠር ምን አስፈለገ? በመጀመሪያ እነዛን ይላኳቸውና እዚህኛውን እህል ውሃ እያገኘ ንፋስ እያገኘ ሁሉ ነገር ያኔ አልሐምዱሊላህ እንደ ሰውኛ እየኖረ ያለውን ሰው ማስተናገዱ ምንድነው ትርጉሙ ነው እንደኔ ጥያቄ። ደስ የሚለው ግን ዛሬ ሰይፉ ፋንታሁን ቃለመጠይቅ ከኤምባሲ ከሲመሽ አንድ ሰው አግኝቶ ነበር፣ ያው ተናግረዋል። እንሻላ ለአቶ ለካ አምባሳደር ነው ለአምባሳደር ማነው ስማቸው ዲና ሙፍቲ ደርሳቸው ይሆናል። መቼም በቅርብ በቅርብ ማለት ይወዳሉና እንደሚደርሳቸው ይሄ ታሪክ ለምን በሰይፉ ይሰማዋል፣ እርግጠኛ ነኝ ይሰማዋል። ይሄን ቃለ መጠይቅ ከመጣችሁ ወሰዳችሁ ውሰዱን፣ የቀረ እስር ቤት ሰብረን እንወጣለን። የሞተው ሞቶ የዳነው ይድናል እስከ ማለት ድረስ ደርሰዋል። እና ደግሞ እኔ ግርም ድንቅ ያለኝ ነገር ወላሂ ለእኔም ጥያቄ ድጋሚዎችም ዛሬ ጥያቄ እንዳትሉ እንጂ ሄደው መቋቋሚያ እንደዚህ አይነት ነገር ነው እንዴ? ግን እኮ ይህ ሰውዬ የዚህ ሀገር መንግስት ምን አገባው? ትቋቋም አትቋቋም ይዣለሁ አፈለኩ ውሰድ፣ አለቀ። መውሰድ ያለ መውሰድ የእሱ ፋንታ ነው። አንዳንድ ጊዜ ሳስበው ጥፋቱ ከኛ የመንግስት ይመስለኛል እንጂ እነዚህ አይደሉም። አገሩ ነው፣ መብቱ ነው። ውጡ ማለት መብቱ ነው። የመውሰድ ግን ዜጋውን የማክበር ግን የኛ መንግስት ነው፣ በሀቁ ሲታሰብ ማለት ነው። ሄደ ትቋቋም አትቋቋም ምን አገባው? የዚህ ምንም አያገባውም። ሰርሃ ዝም ብለሽ ስታስብ ምን አገባኝ ማለት መብቱ ነው። ዙሪያ ጥምጥም ልመና ሰው ልጅ እኮ ሲኖር ነው። በመጀመሪያ በአካል ካለ ዛሬ ባዶ ከሆንኩኝ ነገ አገኛለሁ ሰርቼ። እስኪ በአካል ይግቡና ሀገራቸው ነገ ይሄ ሁሉ ወጣት እኮ አንድ ከተማ በለው መቶ ምናምን አንድ ከተማ በለዋቸው አንድ ከተማ ህዝብ ሌላ አዲስ ከተማ አይመሰርትም እንዴ? ይመሰርታል እኮ ከልብህ አለቀሱም ባይገድም ይባላል። እና እነዚህ ሰዎች ከሄዱ ኖ በቃ ለምን እናቱ በበርበሬ እንጀራ ሰጠውም ተስማምቶ ይኖራል። ለምን አየዋ ተመልሶም ለመምጣትም ህልምም አይኖራቸውም መቼም እንደዚህ ተሰቃይተው ሄደው ማለት ነው። እና በመጀመሪያ ይግቡ እስኪ ነው የእኔ ጥያቄ። ይግቡና ከዛ በኋላ መቋቋም ማቋቋም የሚሉት ነገር አለ ላይ ደግ ስለማይጣላ ማለት ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። የአባይ ልጅ ነበርኩኝ፣ ከሌልዋ ነበርኩኝ። በያላችሁበት ዱአ አድርጉ። አላህ ወንድሞቻችን እህቶቻችን በሰላም ሀገራቸው እንዲገባ እኛንም አላህ ሁላችንንም እንደወጣን እንዳንቀን አላህ ይጠብቀን። ሁላችንም ለሀገራችን መሬት ያብቃን። ሁላችንንም ዙረን የምንገባባት እምዬ ኢትዮጵያን ሰላም ያደርግልን። ዘረኛን፣ ተንኮለኛን፣ ፖለቲከኛን አላህ ያጥፋልን። አሜን በሉ። አላህ ያጥፋቸው፣ ዱቄት ያርጋቸው። እውነት በብሔር ተከፋፍለው እኮ ተሽከርካሪ ወንበር እንዲህ ቁጭ ቁጭ ያሉትን አላህ ዱቄት ያርጋቸው። ዘር ማንዘራቸው አይርባ። ዛሬ ደግሞ ሪ በደረቅ ሌሊት ተራገምኩኝ። ያላቸው ደህና ደሩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም ነው? ያውላችሁ አሁን ይሄን የምታዩት የጅዳ ቆንስላ ነው። ያው ዛሬ ስራውን ጀምረዋል። ስራ የጀመረው ፓስፖርት ነው፣ ፓስፖርት ነው እንጂ ሊስባሴ አልተጀመረም። ሊስባሴ ብላችሁ እንዳትመጡ። ያለውን መረጃ ደግሞ በኋላ ላይ ሙሉ መረጃውን ይዤላችሁ እመጣለሁ። ይኸውላችሁ እስካሁን ብዙ ሰው መጥተዋል። በጣም ብዙ ሰው አለ። የሚቆም ሰውን ደግሞ ብዙ ሰው አለ እና ሲጀመር ደግሞ እኔ ሁሉን ነገር እንትን እላችኋለሁ። ይኸውላችሁ የፓስፖርት ነው አሁን የመጣ ፓስፖርት እድሳት ነው። ፓስፖርት እድሳት። አሁን ደግሞ አዲስ ፓስፖርት ማውጣት የሚፈልግ ያለውን ኢትዮጵያዊነት መረጃ ይዞ መጥቶ አዲስ ፓስፖርት ማውጣት ይችላል ማለት ነው። ይኸውላችሁ በጣም ብዙ ሰው ነው ያለው እስካሁን።